በአማራ ክልል ዞኖችና ከተማ አስተዳደሮች እየተካሄዱ ያሉ የልማትና የመልካም አስተዳደር ስራዎችን የሚገመግም መድረክ በባህር ዳር ከተማ እየተካሄደ ነው። ርዕሰ መስተዳደር አረጋ ከበደ በመድረኩ ላይ እንደተናገሩት የዞኖችና የከተማ አስተዳደሮችን እንዲደግፉ የተላኩ የድጋፍና ክትትል ቡድኖች ሪፖርት ላይ ውይይት በማካሄድ የመፍትሄ አቅጣጫ የሚያስቀምጥ ነው። በየአካባቢው እየተከናወኑ ያሉ የልማትና የመልካም አስተዳደር ስራዎች ውጤታማነትን በማስቀጠልና ችግሮችን ለይቶ በመፍታት የሕዝብን ዘላቂ ተጠቃሚነት ለማረጋገጥ እንደሚያመቻችም ገልጸዋል። የክልሉን ሕዝብ ችግሮች ለመፍታት ባለን አቅም ልክ በቁርጠኝነት መስራት ይጠይቃልም ነው ያሉት። በየደረጃው የሚገኙ የአመራር አባላት የአካባቢውን ጸጋ በመለየትና የሕዝብን ፍላጎት በማገናዘብ ውጤታማ ተግባር ለማከናወን በቁርጠኝነት መንቀሳቀስ እንዳለባቸውም አሳስበዋል።
ሲጀመር ሁላችንም በእርግጠኝነት የምንወስደው የዚህን ሕዝብ ጥቅም ለማስከበር የማይፈልግ ሰው የለም። ይህን በእርግጠኝነት መናገር እችላለሁ። የማይፈልግ ሰው የለም። ግን ፍላጎታችንን በችሎታ ማሳካት ካልቻል ፍላጎት ብቻው nominal ስማዊ ነው። ወደ ተጨባጭ ነገር፣ ወደ ተጨባጭ ፍላጎትና ውጤት መቀየር የምንችለው ችሎታችንን በአንድ ላይ አድርገን መንቀሳቀስ።
በመድረኩ ዞኖችና የከተማ አስተዳደሮችን እንዲደግፉ ስምሪት የተሰጣቸውን ቡድኖች የሚያቀርቡትን ሪፖርት ከመገምገም ባሻገር የመንግስት ስራዎች እንደሚታዩም ገልጸዋል።
የገጠመንን ችግር በመፍታት፣ በማስተካከል፣ እንደዚሁም ደግሞ ወትሮም መደበኛ ስራዎቻችን የነበሩ የመንግስት ስራዎች በምን ያህል ደረጃ እየሄዱ ነው የሚለውን የአመራርም የባለሙያም ወይም የሰብአዊ የአመራር እንቅስቃሴያችንን በጋራ የምንገመግምበት ነው። የ human element ኡን በደንብ እናያለን ማለት ነው።
የክልሉ ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር ዘውዱ ማለዳ በበኩላቸው እርሳቸው በተሳተፉበት በጎንደርና አካባቢው ህዝቡ ሰላምን በማስፈንና የልማት ስራዎችን በማከናወን ላይ እንደሚገኝ ተናግረዋል። በተለይም የአካባቢውን ሰላም በማስጠበቅ በኩል ህዝቡ በራሱ አደረጃጀት በመፍጠር እየሰራ ያለው ስራ የሚበረታታ ነው ብለዋል። በተጨማሪም በከተማዋ እየተከናወኑ የሚገኙ የልማት ስራዎች ተጠናክረው እንዲቀጥሉ በማድረግ የድርሻውን እየተወጣ እንደሚገኝ በምልከታቸው መገንዘባቸውን አስረድተዋል።
የተለያዩ የህብረተሰብ ክፍሎችን አነጋግረናል። ወጣቶችን አነጋግረናል፣ ሰብስበናል። ምሁራንን አወያይተናል። የሃይማኖት አባቶችን አወያይተናል። አጠቃላይ የሚሰጡት ለዚህ ችግር በቃ ሰላም የመጀመሪያ ቁጥር አንድ ስራ እንደሆነና ለሰላሙ መስራት እንዳለባቸው ነው እንግዲህ ሲገልጹ የነበረው። ሌላው ያየሁት ጎንደር ከተማ የመሰረተ ልማት ስራዎች ባለፉት ዓመታት የተጀማመሩ የዞሩ ፕሮጀክቶች ነበሩ። ከ70% በላይ የሆኑ ፕሮጀክቶች፣ ወደ 46 የሚሆኑ ፕሮጀክቶች ድልድዮችን ጨምሮ እስከ ሰኔ 30 ለማስመረቅ እየሰሩ አይቻል።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ንጹህ ሽፈራው እርሳቸው በተሳተፉበት በደብረ ብርሃንና አካባቢ ህዝቡ መልካም አስተዳደር እንዲሰፍን ይፈልጋል ብለዋል። የተቀላጠፈ አገልግሎት በመስጠትና የልማት ፕሮጀክቶችን በማካሄድ የማህበራዊና ኢኮኖሚያዊ የልማት ተጠቃሚነቱ እንዲረጋገጥ ህዝቡ የድርሻውን እንደሚወጣ በተግባር እያሳየ መሆኑን ገልጸዋል።
አሁን ባለው ነባራዊ ሁኔታ የኑሮ ውድነት አለ፣ ተጨባጭ የሆነ ህዝቡ ከመንግስት የሚፈልጋቸው አገልግሎቶች አሉና በከፍተኛ ሁኔታ ልማት እንዲፋጠን ይፈልጋል ማለት ነው። በጣም በርካታ የተጀማመሩ የልማት ስራዎች አሉ። አገልግሎት አሰጣጡ ቀልጣፋ፣ ፈጣን እንዲሆን ይፈለጋል እና ይሄ እንዲሟላለት ይፈልጋል ማህበረሰቡ ማለት ነው። ስለዚህ በዋናነት ተልዕኮ አድርገን እኛ የሚወጣ ነው እንደዚህ አይነት ስራዎችን የማስተካከል ስራ ነው ማለት ነው እና በዚህ ረገድ አንደኛ ማህበረሰቡ በንቅናቄ የልማቱ ተሳታፊ ሆኖ ከመንግስት ጎን ሆኖ እንዲሰራ በማድረግ በሁሉም አካባቢዎች ላይ በጣም በጥሩ ሁኔታ ልማቶች አሁን እየተጀማመሩ የቆሙ ፕሮጀክቶች ወደ ስራ እየገቡ ያለበት ሁኔታ አለ። እንግዲህ ደብረ ብርሃን ከተማ አስተዳደር ላይ እንደሚታወቀው ከፍተኛ የሆነ የኢንዱስትሪ ከተማ ነው። ባለሀብት በስፋት ያለበት፣ ብዙ invest የሚደረግበት ከተማ ነው። ከልማት አልፎ አሁን graduate በማድረግ፣ በማስመረቅ፣ ትልልቅ መድረኮችን በመፍጠር በጣም ለሌላው አርአያ በመሆን በኩል በጣም ጥሩ ነው ያለው ማለት ነው።
በመድረኩ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬ፣ የብልጽግና ፓርቲ የአማራ ክልል ጽህፈት ቤት ኃላፊ ይርጋ ሲሳይና ሌሎች ከፍተኛ የአመራር አባላት በመሳተፍ ላይ ይገኛሉ።